የናታን ስቃይ በዛ፣ አሁንስ በጣም በዛ። አንዴ በኢፍራታ አንድ ጊዜ ደግሞ በፂ ጭራሽ እንዳይኑ ብሌን የሚሳሳላት እህቱን የእናት የአባቱን ልጅ አንድ እህቱን ማስታወስ አትችልም። በጣም ነው ልቡ የተሰበረው በኤፍራታ መታገት። ያለ ፍቃዱ አገባ ቤዛን። የእሱ ስቃይ ግን በዛ። ለምንድን ነው አንዳንዴ ጥሩ ሰዎች ሁሌ የሚሰቃዩት፣ ሁሌ መከራ የሚበዛባቸው? እንደ ሉሊት አስመሳይ ሰዎች ብቻ ሁሌም እነሱ ናቸው ምንም የማይሆኑት። አሁን ሉሊት ምን ሆነች? ጭራሽ ሰዎችን በደማቸውን እየመጠጠች መኖር እየጀመረች መኖር ቀጥላለች። ደስተኛ ሆናለች። እሷ ግን እስኪ ናታን እዩት። የእውነት ናታን በጣም ነው ልቡ የተሰበረው። በቃ ተነሽና ረብሽኝ፣ በቃ ተነሽና ብዙ ነገር አድርጊኝ፣ በቃ ይቅርታ እያለ እየተማጸናት ይገኛል። የእውነም ማለት ነው። በአንድ በኩል እንግዲህ ቢኒ እባክሽ ጽዬ ሁሉንም ነገር ተይውና ነይና ረብሽኝ፣ እኔ በቃ ነይ ረብሽኝ፣ ብዙ ነገር አድርጊኝ እያለ እሱም ደግሞ በተራው የእውነት ፂን እያስታወሰ በጣም ሁሉም ልባቸው ተሰብሯል። በአንድ በኩል ኤፍራታዬ እኔ እኮ እናታን ፊት ጠንካራ መስላለሁ፣ ምክንያቱም እሱ እኔን ካየ እንዳይሰበር እኔን አይቶ እንዲጠነክር ብዬ ነው እንጂ በጣም አዝኛለሁ፣ በጣም ልቤ ተሰብሯል። አንድ እህቱን እንግዲህ ይሄው ማስታወስ አትችልም ወንድሜ እንኳ ብላ እየጠራችሁ አይደለም ስትል ገኒ ኧረ እባክሽ አንቺ ልጅ ተይ እንዴ! አረ ይቅር ይበልሽ ፈጣሪ፣ ቢያንስ ተመስገን በይ። ምን ተመስገን ልበል ገኒ፣ እኛ ላይ እኮ ፈተናው በዛ፣ እኛ ላይ እኮ መከራው በዛ አለቻት። አረ የባስም አለው ከዚህ በላይ ብዙ ነገር እኮ ሊፈጠር ይችላል ኤፉዬ። አሁን ሁሉን ነገር በተረጋጋ መንገድ ማሰብ እሷን ደግሞ ወደ ቀድሞ ቦታ እንዴት መመለስ እንዳለብን መመካከር እንጂ የአሁኑ በር ዘግቶ ማልቀስ ለማንም አይጠቅምም፣ ለአንቺም አይጠቅምሽም፣ ለናቱም አይጠቅምሽም፣ አይጠቅመውም። ስለዚህ ጠንካራ መሆን አለብሽ እያለች እንግዲህ ገኒ የወትሮን የእናትነቷን ፍቅር እየሰጠቻት እየለመነቻት ትገኛለች ማለት ነው። ቤዛ አሁን ላይ ሁሉንም ትታ ያው ኢፍራታን ለማስገደል እየሞከረች ስለሆነ ሁሉም ነገር እንዳይታወቅባት ራሷን ደብቃ ጥሩ ሰው መስላ እየሳቀች እየዘነጠች ትገኛለች። የልባችሁ ጓደኛ አስቡት፣ ሆስፒታል ተኝቶ እሷ ግን ነጭ ነጯን እንዲሁም ደግሞ ቂጧን ፍንድድ የሚያደርግ ልብስ ለብሳ ራሷን በራሷ እያየች ፋፍሽ እያለች ነው ማለት ነው። ሉሊት ደግሞ ማስታወስ ስላልቻለች እጺ ጸጉር እንትኗን እጇን እንግዲህ እያጸዳዳች ፏ እያለች አንዴ ጣራና ግድግዳውን እያየች በደስታ እብድ ብላለች ማለት ነው። ወይኔ ፈጣሪ ሆይ፣ አረ እንደው እንደ ሉሊት አይነት አስመሳይ ሰው ይጠብቀን። ስቆ ገደል። አሁን እሷ የእውነት ጺኔ እንደዚያ ያደረገቻት ይመስላል? በፍጹም። ምክንያቱም ስታዋት ፈሪና ቦቅቧቃ ነው የምትመስለው። ነገር ግን ሁለት አይነት ሰው ናት፣ ሰይጣንና መልአክ በሏም ማለት ነው። በጣም ያሳዝናል፣ የእውነት ያሳዝናል። ሰላም ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም? እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። ሐረግ ድራማ ቀጣዩን ክፍል ይዤ መጥቻለሁ ማለት ነው። የእውነት በጣም ነው የሚያሳዝነው። እንግዲህ ያፌት ስለ ፂ ሲሰማ በጣም ደነገጠ። ጽዬኔ ጽዬኔ፣ አዎ እንዴ በቃ ትናንትናም ግርግር ስለነበረ አላነሳሁልህም፣ ዛሬም ደግሞ ቤዛ ከጎኔ ስለነበረች አላነሳሁም አለችው። ምን ለማለት ፈልገሽ ነው አንቺ ሴትዮ? ግን ትናንትና የላኩልሽ ነገር አልገባሽም መሰለኝ፣ እየቀለድሽብኝ ነው እንዴ አላት። አረ በፍጹም እንደዛ አይደለም፣ ትናንትና እኮ ጫጫታ ነበረ። ምንድን ነው ጫጫታው ሲላት አለ አይደል ያው ጽናት ወድቃ ደም መፍሰስ አጋጥሟት ሆስፒታል ነበሩ፣ አሁንም ሆስፒታል ናቸው ሲል ምን አለ። በጣም ደነገጠ። ምን ነው ደነገጥ? አርፈሽ ተቀመጫ፣ አሁን ዝም ብለሽ ያሉበትን ንገሪኝ እንዴ ብሎ እንግዲህ ያፌት በጣም ደነገጠ። ያፌት ለምን የደነገጠ ይመስላችኋል? የፂን ጉዳይ እንደዛ ሲሰማ ምክንያቱም ያፌት ሁሉንም ቤተሰቦቹን ማሰቃየት መጨረስ የሚያስብ ሰውዬ ግን ስለዚህ እንደዛ መሆን ሲያወራና ሲያቅ እሷ ስታወራው እንዴት ደነገጠ? ለምንስ ደነገጠ? እና ጽዬ እስካሁን ድረስ እንግዲህ ማስታወስ ባለመቻሏ በጣም በጣም አዝነናል ማለት ነው። እና ማስታወስ ነበረባት የእውነት ማለት ነው። ምክንያቱም እሷ አስታውሳ ማጋለጥ ነበረባት እንደውም ማለት ነው። ነገር ግን ፊልሙን ለማስረጀም አስበው ነው መሰለኝ እንግዲህ ማስታወስ አትችልም ማለት ነው። በሌላ በኩል እንግዲህ ኧረ እባክሽ እህቴ ተነሺ እያለ በጣም እያዘነ እየተከዘ ይገኛል ማለት ነው አቶ ናታን። እና እንግዲህ እናቱዬ ብቻውን ቁጭ ብሎ ማስታወስ አትችልም፣ ጭንቅላቷ ውስጥ ደም ማፍሰስ አጋጥሟታልና እሱን ነገር ማስታወስ አትችልም ለጊዜው ብሎ እንግዲህ ዶክተሩ ነግሮታል ማለት ነው። ከዛም በኋላ እሱ ምን ልሆን ነው? ምን አባቴ የምሆነው ነገር አለኝ? ከማን ጋርስ ልሆን ነው? ማንስ እኔን ሊንከባከበኝ ነው? ማንስ እኔን ስከፋና ሳዝን ማን ካጠገቤ ሊሆን ነው? እሷ እኮ ናት ያለችኝ፣ ወንድሜ እንኳ አትለኝም። ከዚህ በኋላ ብቻዬን ነኝ እያለ እንግዲህ በጣም እያዘነ ነበር። ቢንዬ ደግሞ አይዞህ ወንድሜ ከጎንህ ነኝ፣ ምንድን ነው የተፈጠረው እያለ በጣም ግራ ገብቶ ስለነበረ በፍጹም ሊነግረው አልቻለም ማለት ነው። እሺ አሁን የት ነው ያለችው? እኔ ልሄድ ወደ እሷ ብሎ እንግዲህ ወደ እሷ እየሄደ ነበር ማለት ነው። ከዛም በኋላ በሰላም እንግዲህ ወደ ጽዬ ከሄደ በኋላ ነገር ግን እንደጠበቀው አልሆነችለትም ማለት ነው። ያቺ የምትቅለበለበዋ ያቺ እንግዲህ ከሱ ጋር ጦርነት የምትገጥመዋ ጽዬ አሁን ላይ ተዘርራ ጭራሽ መስማትም ማየትም የማትችልበት ደረጃ ላይ ደርሳ ሲያያት ቢኒ መቆጣጠር አቃተው፣ በጣም አለቀሰ ማለት ነው። ከዛም በኋላ እባክሽ ተነሽና እረብሽኝ፣ ተነሽና አላቅህም ደግሞ አንተ ማነህ በይኝ እያለ እንግዲህ ወደ ትውስታው ልመልሳችሁና ያኔ ተጣልተው በቦርሳ መታሃለሁኝ እኔ እኮ ፂ ነኝ፣ እኔ እኮ ጽዮን ነኝ እያለች ያኔ ስትመታው ናቱ ሲገለግላቸው የነበረውን ትውስታ እያስታወሰ ገና ሲገናኙ ደግሞ እኔ ስሟን አልናገርም ብላ በኋላ ግን በስህተት ነግረው እንዴ አንቺ በረሮ ጽዮን ነው እንዴ ስምሽ ብሎ በጣም ያምራል ስምሽ ብሎ የነገራትን ያን ሁሉ እያስታወሰ ቢኒ እባክሽ ተነሺ፣ እባክሽ እባክሽ እያለ እንግዲህ በጣም አዝኖ ነበረ ማለት ነው። በሌላ በኩል እንግዲህ ኢፍራታዬ ቤቷ አድራ ነበረ እና ገንዬ እንዴ ኢፍራታ መተሻል እንዴ አለቻት። አዎ መጥቻለሁኝ ስትል እንዴ በቃ ነይ ምግብ ቤት ስትላት no no ምግብ አልበላም፣ ምክንያቱም ናታን ብቻውን ስለሆነ ምግብ አልበላም፣ አሁን እዛው ሂጄ እበላለሁኝ ምግብ ገንዬ አለቻት። እሽ እንደዛ ከሆነ ብለው ወደ ሆስፒታል ሄዱ። ሆስፒታል ከሄዱ በኋላ ናቱ በጣም ተቀይሯል። ከዛ ቢኒ ናታን ተቀይሯል፣ ምን ሆኖ ነው ስትለው እኔም አላወኩም አልነገረኝም አላም ማለት ነው ቢኒ። ከዛም በኋላ እሽ በቃ እንደዛ ከሆነ ብሎ አሁን ሂድ ናታን፣ እኛ እኔና ገኒ አለን እዚህ ለዚህ አንተ ደግሞ ሂድና ቤት ልብስህን ቀይረህ ና አለችው ማለት ነው። ከዛም በኋላ እሱም እሺ ብሎ እንግዲህ መንገድ ላይ እየሄዱ ከዛም በኋላ ናቱ አለው ወዬ ቅድም ግን ምን ሆነህ ነው? ምክንያቱም እኔ አልጠየቅኩም ለምን ብትለኝ አለ አይደለ እዛ ተጨናንቀህ ነበረ። እስኪ አሁን እናውራ፣ ምንድን ነው የተፈጠረው? ፂን ምን አሏት ሲለው እህቴ ካሁን በኋላ ማስታወስ አትችልም እያለ ነገረው ለቢኒ ማለት ነው። አይዞህ ሁሉም ለመልካም ነው ለበጎ ነው፣ ግን እንዴት ነው የሆነው እያለ ሲጠይቀው ነበረ። ያው እንግዲህ ከሽንት ቤቱ ወደ ሽንት ቤት ስገባ ነው ተዘርራ ያገኘኋት፣ ወድቃ ያገኘኋት፣ ምናልባት አንዳልጧት ይሆን እያለ እየነገረው ነበር። ቢንዬ በቃ እሺ ይሆናል ምናምን፣ አሁን ዝሮ አታስብ፣ አይዞህ በቅርብ ጊዜ ታስታውሳለች፣ ምንም አትሆንም እያለ እንግዲህ ማብራሪያ ይሰጠዋል። በሌላ በኩል ሉሊት እንግዲህ ለምን ትነቃለች፣ ለምን ታስታውሳለች በማለት ግሉኮሱን ነቀለችው። ከመንቀሏም ደግሞ ዶክተሯ ደረሰችባት። አንቺ ሁሉንም ነገር ሰምቻለሁኝ እናገራለሁ ስትላት አፍሽን ዝጊ፣ እኔ ልገላት አይደለም ግልኮሱን ላስተካክልላት ነው ስትላት፣ no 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 ግልኮሱንማ ልታስተካክያ አይደለም ስትላት፣ ምንድን ነው የምትፈልጊው ገንዘብ ነው እንዴ አለቻት። ገንዘቡን ልታወጣ ስትል ሉሊት እንግዲህ ልሰጣት ለዶክተሯ መደለያ፣ ነገር ግን ጽዬ እጆቿን አንቀሰቀሰችና እንትን አለች ማለት ነው።
ስታንቀሳቅስ ዶክተሯ ደንግጣ ሄደች። ስለዚህ ሉሊት ከሸፈባት ማለት ነው። ልትገላት የግድያ ሙከራ ብታደርግባትም ነገር ግን ጽዬ ቶሎ ነቃች። ያው ማስታወስም ባትችልም ራሷን አተረፈች ማለት ነው። በሌላ በኩል እንግዲህ ኢፍራታዬ ፍራሿ ላይ ተኝታ በፊት ናታንና ጽና እንቅልፍ አልወስዳ ብሎ እንዴ እኔ ሳይወስድኝ አንቺ መተኛት የለብሽም ብላ ያኔ ሲረብሿት እየረበሿት ያንን ትውስታ እያስታወሰች ነበረ። ከዛም በኋላ ገኒ መጣች። እንዴ ኤፉዬ ኧረ ተነሽ ምግብ ቤት ስትላት፣ ኧረ እኔ የምግብ ፍላጎት የለኝም ገኒ፣ አሁን መብላት አልፈልግም አለቻት ማለት ነው። No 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 መብላትማ አለብሽ ምን ሆነሽ ነው ስትላት፣ ምን ላርግ ብለሽ ነው እንዴ በጣም እኮ አዝነሻል፣ ምን ላርግ ብለሽ ነው እስኪያስቢው ናታን በጣም አዝኗል፣ ደግሞ ወንድሜ ማለት ነው ራሱ ትታለች ስትል፣ አይዞሽ ሁሉም ለበጎ ነው አለቻት ገንዬ። አይ ገኒ ሁሉም ለበጎ ነው፣ ከዚህ በላይ ምን ይንጣብን ብለሽ ነው? ቆይ ለምንድን ነው ግን እኛ ላይ ስቃው የበዛብን? ወንድሜ እንኳ አላለችውም አለቻት። ገኒ ብድግ አለችና ኧረ አይባልም ተመስገን ነው የሚባለው፣ ሁሉም ለመልካም ነው ለበጎ ነው አይዞሽ እያለች እንግዲህ ኢፍራታዬን በደንብ ታጽናናታለች ማለት ነው። ምክንያቱም አንቺ ጠንካራ ስትሆኝ ነው ናቱም ጠንካራ ሆኖ እህቱን መቆጣጠር መንከባከብ የሚችለው እያለች ገንዬ እንግዲህ የእናትነት ፍቅሯን እየሰጠቻት ነው ማለት ነው። በሌላ በኩል ቤዛና ወይዘሪት ሉሊት እንግዲህ ሉሊት እጇን እየቦረሸች ልበላችሁ እኔ አላቅም፣ ብቻ ግን እያበጃጀች እያቅመደመደችው ከዛም በኋላ ቤዛ ልብ ብላ ታያታለች። ግን አንቺ ላይ በሰላም ነው ስትላት፣ አዎ በሰላም ነው፣ ምን ላድርግ ብለሽ ነው። ቤዛ ከሆስፒታል ወጣች፣ ደህና ነች። ያው ማስታወስ ባትችልም ሁሉም ነገር ሰላም ሆኗል አሁን፣ ለዛ ነው እንደዚህ የምሆነው አለቻት። አንቺ ለጽዮን አዝነሽ፣ ኧረ ተይ አንደው ለማያውቅሽ ሰው ብትነግሪ አይሻልም አለቻት። እንዴት ማለት ምን ማለት ነው አለቻት። ደግሞ ቤዛ ነገርኩሽ እንግዲህ አንቺ አለሽ አይደል እንዴ ታማ እንኳ ሆስፒታል ሄደሽ ያልጠየቅሻት ጉድ እኮ ነው አለች። እኔ የማልፈልግበት ቦታ ላይ አልገኝም፣ ናታንንም እኮ ከኤፍራታ ጎን አረግሽው አለቻት። ናታን ቀስ እያለ ወደ እኔ ይመጣል አታስቢ፣ ያኔ ማንም ሳይኖረው ሲቀር ወደ እኔ ይመጣል ስትላት ሉሊት ምን አስበሽ ነው ግን አንቺ አለቻት። ምንም አላሰብኩም ምንም በቃ ከዚህ በኋላ ስለማይፈልገኝ ኢፍራታንና ናታንን በፍጹም ልረብሻቸው አልፈልግም፣ ለዛ ነው ያልሄድኩት ሆስፒታል አለቻት። አንቺ አስበሽ ለኢፍራታና ለናታን አንቺ አስበሽ አለቻት። ምን ማለት ነው? እኔ ለምንድን ነው የማላስበው? እኔ ሰው አይደለሁ እንዴ? ምንም ነገር እናንተ በቃ ምንም ነገር እኔ ትክክል ባደርግም ሁሌም ተንኮለኛ ሁኜ ነው አይደል የምታያችሁ አለች። ከዛ ሉሊት እሺ ይሆንልሽ እናያለን እስኪ ወደፊት እያለች ሉሊት ባይዋጥላትም የቤዛን እንትን ተቀበለች ማለት ነው። እና ውዶቼ የዛሬው ቪዲዮ ይሄንን ይመስል ነበር።